አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኩን ፈየኩን ዩቲዩብ ተከታታዮች ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አይ እኔ በጣም ደህና ነኝ አልሐምዱሊላህ። ውዶቼ እንደተለመደው እንግዲህ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ስለምታደርጉልኝ ነገር ደግሞ ከልብ አመሰግናለሁ፣ ስለምታበረታቱ ማለት ነው። حبايبي في الله ዛሬ እንግዲህ ፈጣሪህን አትገድበው ይላል። ፈጣሪህን ገደብ የለሽ አምላክ ነው። አንዳች የሚገድበው ነገር የለም። ሁሉም ማድረግ ይችላል። በአምሳሉ የተፈጠርን እኛ ሰዎችም ተገድበን አይደለም የተፈጠርነው። ለዚህ ዛሬ ላይ የምንጠቀምባቸው ረቂቅና ድንቅ ቴክኖሎጂ ሁሉም መፍጠር ይችለናል። ዙሪያህን ተመልከት። ተፈጥሮ ሁሉን አትረፍርፋ ሰጥታለች። ሌላው ቢቀር መሬት በሆዷ የያዘችው ወርቅ ራሱ የተለየ ነው። ከገደብ አልፈህ ካላየሃት ግን መሬት ብቻ ነው የሚታይህ። ፈጣሪ የምትፈልገውን ጠይቀው፣ እንዳንተ ስላልሆነ አትገድበው። በእርሱ በተፈጥሮ ውስጥ ሆነ በአንተ ውስጥ ገደብ የለሽ ሀብትና ጥበብ አስቀምጧል። ሁለተኛ ከአእምሮህን አትገድበው። ዓለም ላይ ያለ የትኛውም ኮምፒውተር፣ የትኛውም ቴክኖሎጂ ከአእምሮህን ያህል ትልቅና ውስብስብ አይደለም። የያዝከው ከአእምሮ ዛሬ ላይ የምንጠቀምባቸው እጅግ ረቂቅና ውስብስብ ቴክኖሎጂ የፈጠረ ከአእምሮ ነው። የያዝከው ከአእምሮ ፈጣሪ ከአእምሮ ነው። የያዝከው ከአእምሮ አንተን ብሎም ዓለም መቀየር የሚችል አእምሮ ነው። አጠቃቀም ካላወክበት እጅግ ታላቅ ኃይል ኖሮት እንኳንስ ለዓለም ለራሱም የማይተርፍ ሆኖ ይቀመጣል። አእምሮህን እንድታሳድግ፣ ነገሮችን በቀላሉ በፍጥነት እንድትማር፣ ህይወትህን እንድትቀይር። 3፣ ስሜትህን አትገድበው። ስሜቶችህ የስኬትህ ጠቃሚ መሳሪያዎች ናቸው። የጊዜያዊ የምታስባቸው፣ በምታቅዳቸው፣ በምታደርጋቸው ነገር ላይ ሁሉ የሚሰሙ ስሜቶች አሉ። በጥንቃቄና በጥበብ ልትሰማቸው ይገባል፣ ልትገድባቸው አይገባም። ስሜትህንና ቀልብህን ስትሰማና መተርጎም ስትለምድ ከውድቀትህና በፍራቻ ከመታሰርህ በፊት አቅጣጫ ጠቋሚ ኮምፓስ ይሆኑሃል። የፍርሃት፣ አሉታዊና የውድቀት ስሜቶች እንዴት ማስተናገድ እንዳለብህ ማወቅ ማለት ነው። ለስኬትህ ስሜቶችን በገደብ ለሽነት መጠቀም ማለት ነው። አራተኛ፣ ኃይልህን አትገድበው። ቤትህ ውስጥ ያለ መብራት የምትፈልገው ኃይል ይዞ የተቀመጠ ነው። አንተ ካልተጠቀምክበት ኃይሉ እዚያው ያለምንም ጥቅም ተቀምጦ ይቀራል። አንተ ወዳጄ ኃይል የምትቀበልና የምታስተላልፍ ነህ። ፈገግታ ብቻ ብዙ ነገሮችን ይማርካል። ኃይልህንም በትክክልና በአግባቡ መጠቀም ማለት ኃይልነት፣ ሀያልነት፣ መቀዳጃነት ማለት ነው። አሁን አንተ ምናልባት ቤት ውስጥ እንዳለው ኤሌክትሪክ ኃይልህን ገድበህ ይሆናል የተቀመጥከው። ኃይልህን ለአንተ ብሎ ለሌሎች ይተርፍ ዘንድ ከገደብ ነፃ መሆን አለበት። አምስተኛ፣ ስኬትህ አትገድብ። ህልምህን ተሰጥኦ ይዘህ በመቀመጥ ስኬትህን አትገድበው። ስኬታማ የምትሆንባቸው በርካታ መንገዶች አሉ።
ብዙ ተሰጥኦ አለህ። ራስህ ልክ ተገድቦ እንድታቋረ ውሃ አታድርግ። ተመልክተው ለሆነ ዓላማ ጥቅም ላይ ካልዋለ በስተቀር ግን እዚያው ተቀምጦና ረግቶ ይበሰብሳል እንጂ ጥቅም አይኖረውም። ሕይወት ምንም ገደብ የላትም አንተ ካስቀመጥካቸው ገደቦች በስተቀር ይላል ማለት ነው። እንግዲህ እየተንገዛገዝኩ ነው ያነበብኩላችሁ ውድ ቤተሰቦች። በነገራችን ላይ እኔ ሳነብ እየተገዛገዝኩ ነው በተለይ የማነበው እና ደግሞ መልሼ record ያደረኩትን ማዳመጥ በፍጹም ነው በጣም የሚያስጠላኝ ማለት ነው። አሁን ይሄን ያነበብኩትን እንግዲህ በጣም የሆነ እንትን ያለ ሊሆን ይችላል ማለት ነው። የሆነ አላደለ ሲሰሙት ለራሱ ጥፍሽ የሚያደርጋችሁ ነገር ከሆነ።